ሰላም ሰላም፣ እንዴት ናችሁ የቻናላችን ቤተሰቦች? ሙለር ነኝ። ዛሬም በአዲስ ቪዲዮ ተመልሻለሁ። በዛሬው ቪዲዮአችን ላይ PAWS ከ community ያቸው ለተጠየቁ ጥያቄ ስለ listing እና ስለ airdrop criteria በተወሰነ መልኩ ለማብራራት ሞክረዋል ማለት ነው። ስለዚህ listing መቼ ነው እንዲሁም ደግሞ airdrop criteria ምንድን ነው የሚለውን ነገር ለእናንተ በተወሰነ መልኩ ግልጽ ለማድረግ እሞክራለሁ። እንዲሁም PAWS ላይ አንዳንድ የመጡ task ኦች አሉ። እነዚህንም task ኦች ደግሞ በቀላሉ እንዴት እንደምትሰሯቸው የማሳያችሁ ይሆናል ማለት ነው። ስለዚህ ከቪዲዮ ፍጻሜ ድረስ አብራችሁን ቆዩ። በመጀመሪያ ግን እንደዚህ አይነት ጠቃሚ መረጃዎችን ለማግኘት ቻናላችን subscribe ማድረግ እንዳትረሱ፣ እንዲሁም ደግሞ ይህን ቪዲዮ ከወደዳችሁት like ማድረግ እንዳትረሱ። እሺ፣ አሁን ቀጥታ ወደ መረጃው እንገባለን። በመጀመሪያ ደረጃ በተደጋጋሚ ሲጠይቁ የነበሩት ነገር ምንድን ነው? TGE ነው ወይም ደግሞ token generation event ነው። ያው ከ TGE ጋር ተያይዞ ደግሞ listing አብሮ ነው የሚነሳው እና በዚህ ዙሪያ ለሚጠይቁ ጥያቄ ምንድን ነው ያሉት? ያው ይሄ process በጣም ጊዜ እንደሚወስድና እያንዳንዱ ሰው የሰራውን ነጥብ ተጣርቶ መወገድ ያለበት ማለትም ban መደረግ ያለበት ban ተደርጎ፣ የሚጨመር ነገር ተጨምሮ calculate ተደርጎ ነው ይሄ TGE የሚከናወነው። ለዚህም ደግሞ ጊዜ ስለሚወስድ ያው ነገሮችን አጣርተን እስክናሳውቃችሁ ድረስ በትዕግስት ጠብቁ ነው ያሉት ማለት ነው። ስለዚህ ስለ listing ኡ ብዙም ቀኑን directly አልነገሩንም። በዚህ ቀን ላይ list እንደረጋለን ብለው አልነገሩንም። ስለዚህ መጠበቅ ነው ያለብን። ከዛ ባለፈ airdrop criteria ነው። Airdrop criteria ማለት አንድ ለእኛ ግልጽ ያደረጉት ነገር በዚህ ዙሪያ ምንድን ነው? ይሄኛው የምንሰበስበው ማለት WPAWS ሳይሆን ይሄኛው balance ቀጥታ token ሳይሆን point እንደሆነ ነው የነገሩት። እሱንም በቻናላቸው ላይ ገብተን ብናይ PAWS point ብሎ ነው እነሱ ያስቀመጡት ማለት ነው። ስለዚህ እኛ የሰበሰበን ያለነው normally PAWS token ሳይሆን PAWS point ነው። ስለዚህ PAWS point ደግሞ አንዳንድ ነገሮች ታይተው በነዛም ዙሪያዎች ደግሞ convert የሚደረግ እንደሆነ ነው ለእኛ ለመንገር ያሰቡት ማለት ነው። በዚህም ደግሞ በግልጽ ምን ያህል PAWS እንደሚደርሳችሁ የሚያሳይ website በቅርቡ እንደሚሰሩና እዛ website ላይ በመግባትም ምን ያህል PAWS ን መውሰድ እንደምትችሉ እንዲሁም ደግሞ በምን ያህል criteria ያ PAWS እንደተሰጣችሁ የሚያሳይ በቅርቡ እንደሚመጣም አሳውቀዋል ማለት ነው። ነገር ግን በአጭሩ ለ airdrop criteria በጣም በጣም ወሳኝ ሆኖ የሚታየው ነገር ምንድን ነው? እዚህ ላይም እንደምንመለከቱት እናንተ ያጠናቀቃችሁት quest ለ airdrop በጣም ወሳኝነት ነው ማለት ነው። Quest ማለት PAWS ላይ ገብታችሁ ወደ earn section ላይ ሄዳችሁ ብታዩ እዚህ ጋር በጣም ብዙ የምትሰራቸው task ኦች ነበሩ። ሲጀመር point የሰበሰበው በዚህ ነው። እንዲሁም ደግሞ in-game ላይም partner ላይም ገብተው እያንዳንዱ ምን ያህል task አጠናቋል ይሄ ሰው የሚለው ታይቶ ከዛ በኋላ ነው ለ airdrop ኡ ወሳኝነት ያለውን ነጥብ የሚያነሱት። ከዛ በኋላ ነው ለእናንተ convert የተደረገ PAWS token የሚሰጠው ማለት ነው። ስለዚህ በዛ ጉዳይ በቅርቡ እንደሚያሳውቁና website ኣቸው ላይ ግልጽ የሆነ መረጃ እንደምናገኝ ያስቀመጡት። ከዛ ባለፈ ደግሞ ያው ምናልባት አንዳንዶቹን አይታችኋል፣ balance ኣቸው ላይ የከሰል ምልክት የተቀመጠባቸው አሉ። እዚህ leaders ላይም አንዳንድ ሰዎች ያው balance ኣቸው locked ነው፣ ወደ ድንጋይነት ወደ ከሰልነት ተቀይሯል እና በእነዚህ user ኦች ዙሪያ በጣም ብዙ ሰው ያው የጠየቃቸው ነበር። ምንድን ነው የእነዚህ ሰዎች ተስፋቸው የሚል ጥያቄ ተጠየቁ ነበር። ነገር ግን እነሱ እንዳሉት ከሆነ ይሄ active user ኦችን ለመለየት የተደረገ task ነበር። ካስታወሳችሁ ለ Christmas ሰዓት ይሄን task ሰርታችሁ ነው ማስከፈት ያለባችሁ ብለው የመጣ task ነበር። ለማሳየት ያህል፣ ለማስታወስ ያህል task ኡ ይሄን ይመስላል። ያው እንደዚህ ከሆነ በኋላ እዚህ ጋር አምስት task ኦች፣ አምስት ነው ስድስት task ነበር። ይሄን ስንሰራ ነበር የሚመለሰው ማለት ነው። ይሄንም እንዴት እንደምትሰሩ በደንብ ቴሌግራም ቻናሌ ላይ ግልጽ አድርጌ አስቀምጬላችሁ ነበር። ብዙዎቻችሁ አስመልሳችኋል። ነገር ግን ያላስመለሰ ሰው ካለ ያው ምንም ማድረግ እንደማይቻልና balance ኡ እንደተወሰደበት ነው ያስቀመጡት። ስለዚህ ከዚህ ዙሪያ ምናልባት ወደፊት የሚሉት ነገር ካለ እናስቀምጣለን። ነገር ግን ወደ 70 ሚሊዮን user ነበር። ከ70 ሚሊዮን ሰው 50 user በዚህ ምክንያት ተቀንሷል፣ active ስላልሆኑ ብቻ። ያው እነሱ ያሉት ነገር ምንድን ነው? ነገሩ በጣም ቀላል ነበር፣ ነገር ግን attention አልሰጡትም። Attention ስላልሰጡት ደግሞ እኛም ደግሞ balance ኣቸውን እንወስዳለን ነው ባጭሩ ያሉት። ስለዚህ ባጭሩ ወደ 50 ሚሊዮን user ተቀንሷል፣ 20 ሚሊዮን የቀረ ነው አሁን። በሱ ዙሪያ እነሱ ይህን ሀሳቡን ያስቀመጡት። ከዛ ባለፈ ደግሞ ስለ point distribution የተወሰነ ነገር ጠይቀው ነበር። ለምሳሌ PAWS ላይ point ነው ብያቸዋለሁ። ቅድም ያሳየዋችሁ home ላይ ገብቼ ይሄኛው PAWS point ነው ብያቸዋለሁ፣ token አይደለም። እና ይሄ token እንዴት ነው የሚደርሰኝ? ለምሳሌ 100,000 PAWS ቢኖረኝ ስንት token ይደርሰኛል ለሚለው ጥያቄ እነሱ የመለሱት ምላሽ አለ። እሱ ምንድን ነው? ያው የእናንተ የሰራችሁት point ወደ token ይቀየራል ብያችኋለሁ። እነዚህም ደግሞ በአንዳንድ ነገሮች ይወሰናል። ለምሳሌ አንደኛ የሚታየው ነገር ቅድም እንዳልኳችሁ ያጠናቀቃችሁ task ገብታችሁ PAWS ላይ እስካሁን ከጀመራችሁ ጀምሮ እዚህ ላይ ገብታችሁ ያጠናቀቃችሁ task እንዳለ ለሚሰጣችሁ PAWS token በጣም ትልቅ ሚና እንደሚጫወቱ አሳውቋል። ከዛም ባለፈ ደግሞ Participation in projects listed on PAWS roadmap ይላል። ይህ ማለት PAWS ላይ ያው እንደምታውቁት ልክ ስንጀምርም እናንተ በሌሎች airdrop ኦች ላይ የሰራችሁትን ነጥብ በማየት ነው PAWS ሲሰጣችሁ የነበረው። የመጀመሪያን ስለ PAWS የሰራሁትን ቪዲዮ ብታዩ ለምሳሌ Notcoin ላይ የተሳተፋችሁትን፣ Dogs ላይ የተሳተፋችሁትን ነጥብ በማየት ነው ለእናንተ PAWS point የተሰጣችሁ ማለት ነው። አሁንም ያ ነገር በጣም matter ያደርጋል ብያችኋለሁ። ለምሳሌ አሁን PAWS roadmap ምንድን ነው? ይሄኛው ነው። ከላይ ሁላችሁም ማየት ትችላላችሁ። Check footprint map የሚል አለ። እችን ብትጫኑ footprint አለ። ለምሳሌ የመጀመሪያው Notcoin ነው። ከዛ Dogs አለ፣ ከዛ Hamster አለ፣ ከዛ በኋላ X Empire፣ Bums እና ቴሌግራም አለ። እዚህ ጋር ደግሞ TON አለ እና እዚህ ጋር የተቀመጡት እያንዳንዱ ለምሳሌ Notcoin ላይ ምን ያህል ሰርታችኋል፣ Dogs ላይ ምን ያህል ሰርታችኋል፣ እንዲሁም Hamster ላይ ካልሰራችሁም ደግሞ ምን ያህሉን ከዚህ ከተቀመጡት list ኦች ውስጥ ምን ያህሉን ሰርታችኋል የሚለው በደንብ ይታያል። በደንብ ታይቶ ከዛ በኋላ እናንተ እዚህ ላይ በጣም ተሳትፋችሁና ትልቅ ተሳትፎ ኖሯችሁ አሪፍ point ከነበራችሁ ለሚሰጣችሁ PAWS token ም በጣም ትልቅ ሚናን እንደሚጫወት አሳውቀዋል። ስለዚህ ምናልባት ያልተሳተፋችሁት ፕሮጀክት ካለ ከዛ ላይ point ይቀነስባችኋል ማለት ነው። ከዛ ባለፈ ደግሞ number of ያው active referrals ነው። የጋበዛችሁት ሰው ያው ለእነሱ indirectly matter ያደርጋል። ምክንያቱም ብዙ ሰው የሚገባው ሰው ስትጋብዙ ነው እና የጋበዛችሁት ሰው ለሚሰጣችሁ PAWS reward ወይም ደግሞ PAWS token ትልቅ ሚናን ይጫወታል ብለዋል። ከዛ ባለፈ ያው voting ነው። Voting ከዚህ በፊት ነበረን፣ vote ስናደርግ ነበር። ስለዚህ vote ምናልባት ያደረጋችሁ ሰዎች ታውቃላችሁ፣ spend ስናደርግ ነበር። አሁን bot ኡ ላይም ገብቼ ባሳያችሁ ይሄን ያህል ከፍዬ ነበር። እኔም እናንተም የከፈላችሁን ታውቃላችሁ። በ star ብቻ አይደለም በ TON ም ከፍለናል እና ምን ያህል star ወይም ምናምን spend ያደረገ ሰው ምን ያህል ያገኛል የሚል ነገር በግልጽ አላስቀምጡም። ነገር ግን እናንተ vote ያደረጋችሁት መጠን ለምሳሌ የመጀመሪያ ሰዓት vote ነበር፣ ሶስት ዙር ነበር vote ይመስለኛል። ከዛ በኋላ ደግሞ በ TON የምንከፍለው ነበር። እነዛን ነገሮች ተደምረው ለእናንተ ለሚሰጣችሁ PAWS token በጣም ትልቅ ሚናን ይጫወታል ብለዋል። ስለዚህ በአጭሩ እነዚህ ነገሮች በጣም ትልቁን ድርሻ ይዛሉ ለሚሰጣችሁ PAWS token ማለት። ስለዚህ በጣም ብዙ point መኖሩ ሳይሆን ምን ያህል active participant ነበሩ እነዚህ ሰዎች የሚለው ነገር PAWS token ላይ ትልቅ ሚናን ይጫወታል። ምናልባት ከዚህ በኋላ የሚጨመር ነገር ሊኖር ይችላል ብለው ነው የገለጹት። በግልጽ ባያስቀምጡም and more ብለው ነው የዘጉት። ስለዚህ ከዚህም ሌላም አንዳንድ የሚያዩዋቸው ነገሮች ይኖራሉ። እሱንም I think ወደፊት የሚያሳውቁን ይሆናል እና claiming ያው በቅርቡ ብለዋል። Token generation event ከተካሄደ በኋላ ያው token ኣቸው ለምሳሌ tokenomics የሚባል አለ። ምን ያህል PAWS total supply ያለው፣ ምን ያህል circulating supply አለ፣ ምን ያህል community ይዛል ምናምን የሚለው ነገር ከወጣ በኋላ claiming እንደሚጀምር ነው ያሳወቁት። ያው claiming ኡም ደግሞ እዚህ website ኣቸው ላይ ነው። አይታችሁ ከሆነ website ኣቸው ላይ ብትገቡ ከላይ ሶስት ነጠብጣብ አለ። እሱን ስትጫኑ claim የሚል tab አለ። እዚኛው ላይ በቅርቡ ነው የሚለው። ስለዚህ በቅርቡ wallet ኣችን connect ወዳደረግነው wallet የሰራነውን token claim እናደርጋለን ማለት ነው። ከዛ ባለፈ token ማለት task አለ። ይሄኛውን task እንዴት እንደምትሰሩ ልንገራችሁ በዚሁ አጋጣሚ። የመጀመሪያው task website ላይ ይወስዳችኋል። ለምሳሌ አሁን እዚህ ላይ እኔ ስለሰራሁት ነው start የሚል የሚመጣላችሁ። Start ካላችሁ በኋላ ወደዚህኛው website ነው የሚከታችሁ። ከዛ እዚህኛው website ላይ እናንተ ምንድን ነው የምታደርጉት? ከላይ ሶስት ነጠብጣብ አለች። እቺን ሶስት ነጠብጣብ ትጫናላችሁ። ያው መጀመሪያ start ስትሉት browser ምረጡ ነው የሚላችሁ። Browser ምረጡ። ከዛ በኋላ እዚህ ሲመጣላችሁ ሶስት ነጠብጣቡን ነክታችሁ እዚች ጋር add to home screen ምትል ትታያችኋለች። እቺን ትነካላችሁ። ልክ እቺን ስትጫኑ ምንድን ነው የሚያደርገው? Home page ኣችሁ ላይ ቆይ ላሳያችሁ። Home page ኣችሁ ላይ በዚህ መልኩ add ያደርጋል app ኡን ማለት ነው። ከ Chrome based የሆነ application home page ኣችሁ ላይ ቁጭ ያደርጋል። ከዛ በኋላ እናንተ add ካደረጋችሁ በኋላ በዚሁ ቀጥታ ከገባችሁ bot ኡ ላይ አይሰራላችሁም task ኡ። ስለዚህ ምንድን ነው የምታደርጉት? Add የሆነውን እችኛውን ነው የምትጫኑት ከ Chrome አንዴ Chrome browser ኣችሁን ከዚህ ታወጡና በዚችኛዋ አንዴ ትከፍታላችሁ ማለት ነው። በዚህኛው የምትከፍቱና load የሚያደርግላችሁ ከሆነ አሁን disconnect ሆኗል እንደምታዩት። ያው መጀመሪያ ቅድሚያ እኔ ጠዋት ስለሰራሁት ነው። እናንተ ግን መጀመሪያ ሰርታችሁ ልክ add to home screen እንዳላችሁት መታችሁ እችኛውን ስትከፍቱ ቀጥታ እዚኛው ላይ task ኡ ይሰራል ማለት ነው። እሱንም እንዴት እንደሰራ ለማወቅ መጀመሪያ ከዚኛው close ታደርጋላችሁ። በመቀጠል ተመልሳችሁ አንዴ ትከፍታላችሁ። ልክ ስትከፍቱ መጀመሪያ start ሲል የነበረው claim ይላችኋል። ከዛ claim ብላችሁ task ኣችሁ መውሰድ ትችላላችሁ። Step ኡን እንዳትረሱ። መጀመሪያ start ትላላችሁ፣ ወደ browser ትሄዳላችሁ። ከዛ browser ኣችሁ ለሶስት ነጠብጣቡን ነክታችሁ add to home screen ትላላችሁ። ከዛ በኋላ ደግሞ ከ Chrome ወጥታችሁ በ add ባደረጋችሁት application ስትገቡ እችኛዋ claim ትላለች። Claim ካላለች refresh እያደረጋችሁ ጠብቁ። ከዛ ባለፈ ይሄኛው 1 ሚሊዮን PAWS በጣም ብዙዎቻችሁ እንዴት ነው የሚከፈተው እያላችሁ ነበር። ይሄ እናንተ ሰርታችሁ የምታስከፍቱት ነገር ሳይሆን ያው እንደምታውቁት በትላንትናው ዕለት የትዊተር ገጻቸው suspend ተደርጎ ነበር እና ይሄኛውን suspend በ24 ሰዓት ውስጥ የሚመለስ ከሆነ፣ እንደምታዩ suspended ነው። በ24 ሰዓት ውስጥ ይሄ suspend የተደረገው የሚመለስ ከሆነ ይሄኛው የ1 ሚሊዮን task ይከፍትልናል። እንደዛ ነው እነሱ ያሉት። ብዙ ሰውም እየጠበቀ ያለው እንደዛ ነው። ስለዚህ እናንተ ምንም የምትሰሩት ነገር የለም። ከተከፈተ ተከፈተ፣ ካልተከፈተም እኛ ምንም ማድረግ አንችልም ማለት ነው። ከዛ ባለፈ እናንተ በቻላችሁት አቅም እዚህ ላይ ገብታችሁ ስራዎችን ለመስራት ሞክሩ። እንዲሁም ደግሞ ይሄኛውን mandatory task መስራት እንዳትረሱ። Website ላይ ገብታችሁ wallet ኣችሁን የ Tonkeeper እና የ Phantom ን wallet connect ማድረግ እንዳትረሱ። ከዛ በኋላ ነው እናንተም eligible የምትሆኑት። አዳዲስ ነገር ካለ አሳውቃችኋለሁ። እንደዚህ አይነት ጠቃሚ መረጃዎችን ደግሞ በዩቲዩብ አንዳንዴ ነው የምሰራው፣ ነገር ግን በቴሌግራም ቻናላችን ላይ በጣም active ነን። ስለዚህ በዩቲዩብ ብቻ የምትከታተሉ ሰዎች ቴሌግራም ላይም ገብታችሁ አሁን ለምሳሌ ይሄኛውን መረጃ ቀደም አድርጌ በቴሌግራም ላይ በአማርኛ አብራርቼ አስቀምጬላችሁ ነበር። ከዛ በኋላ ነው ቪዲዮ ጠዋት ላይ እየሰራው ያለሁት። ስለዚህ ቴሌግራም ላይም join ብትሉ መረጃ አያመልጣችሁ ማለት ነው። በተረፈ አዲስ ነገር ሲኖር አሳውቃችኋለሁ። እስከዛ ድረስ ይመቻችሁ። አመሰግናለሁ። ቻው ቻው።